ኢትዮጵያውያን፣ አውሮፓና አሜሪካ ያላችሁ፣ ኢትዮጵያ በጠንካራ መሰረት ላይ ነው ያለችው። የፈሪ ስራ፣ የቦቅቧቆች ስራ፣ የሰነፎች ስራ፣ የሌባና የሽፍታ ስራ ስለሚሰራ ይሽለኮለካል። አንድም ቀን ጀዊሳ አንድም ምሽግ ቆፍሮ አንድም battle front ይሄ የሚባል ግንባር አለኝ ብሎ ተዋግቶ አያውቅም። ፋኖ ደሴን ከተቆጣጠረ፣ ፋኖ ባህር ዳርን ከተቆጣጠረ፣ ፋኖ ደንበጫን ከተቆጣጠረ እኛ ለምን እንዋሻለን? ለምን እንዋሻለን? መሬት ላይ ያለው ሀቅ ያ ነዋ። ስለዚህ አንዲት ቀበሌ ተቆጣጥሮ የማያውቅ ቡድንን አውሮፓና አሜሪካ ቁጭ ብለው ልጆቻቸውን አውሮፓና አሜሪካ እያስተማሩ በዚቹ ግርግር በምትገኘው ፍርፋሪ ገንዘብ ልጆቻቸውን እያስተማሩ እዚህ ምስኪን የድሃ ልጆችን ያስጨርሳሉ። የቀይ ባህርን ጉዳይ ደግሞ ቀጥለን የምናስፈጽመው ጉዳይ ይሆናል። ስለዚህ ኢትዮጵያውያን፣ አውሮፓና አሜሪካ ያላችሁ የሀገሬ ልጆች ኮራ በሉ። ምክንያቱም ለኢትዮጵያ የሚኖሩ፣ ለኢትዮጵያ የሚሞቱ ጀግኖች ልጆች እዚህ ሀገር ስላሉ ማለት ነው። 24 ሰዓት ስራቸውን ጥንቅቅ አድርገው የሚሰሩ ጀግና የሆኑ የጀግና ልጆች አሉ እዚህ ሀገር ላይ። እውነቴን ነው የምነግራችሁ። እናንተ አንዲት ከተማ፣ አንድ የወረዳ ከተማን 24 ሰዓት ከተቆጣጠራችኋት እኔ ፕሮግራም ሰራላችኋለሁ። በጣም እርግጠኛ ሆነን እናገራለን። የምንናገረው እውነትን ነው። ስለ እውነት ነው የምንናገረው። ታላቁ የኢትዮጵያ ህዳሴ ግድብ አሁን ይመረቃል። ሄደን እናስመርቃለን። አብቹን ከፊት አቁመን የኢትዮጵያ ሕዝብ ጠቅላላ ቆመን ስለ ኢትዮጵያ እየዘመርን ሀገራችንን ከፍ የምናደርግበት፣ ኢትዮጵያ የምትባል ሀገርን ዓለም ሁሉ እንዲያያት እናደርጋለን። ጠብቁን መስከረም ላይ። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢትዮጵያ ድምፅ ቤተሰቦች እንደምናላችሁ። ይህ የኢትዮጵያ ድምፅ አራት ነጥብ ነው። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ኢትዮጵያውያን፣ ሰሞኑን የጀዊሳ ሚዲያዎች ጠቅላላ ስለ አንድነት እያወሩ ይገኛሉ። እዚህም እዛም አውሮፓም አሜሪካም ላቲን አሜሪካም ኤዥያም እዚህ ጎረቤት ሀገር ዩጋንዳ ጭምር ያሉት ጠቅላላ ሰብስበው የጀዊሳን አንድነት ለማምጣት እጅግ ከፍተኛ የሆነ ርብርብ እያካሄዱ ነው። በጣም በከፍተኛ ደረጃ እያጫጫሱት ነው። ሚዲያው ጠቅላላ እየተጫጫሰ ነው። አንድነት ያስፈልገናል፣ ህብረት ያስፈልገናል፣ መከፋፈል የለብንም፣ ቅብርጥሶ ምንትሶ ምናምን የሚባል አጀንዳ በሰፊው እየተረጨ ይገኛል። ይህ የሆነበት ምክንያት ምንድን ነው ከተባለ ደግሞ ጀግናው የኢትዮጵያ መከላከያ ሰራዊት ጀዊሳ የሚባለውን የወንበዴ ስብስብ አማራ ክልል ላይ የአማራን ህዝብ ሲያሰቃይ፣ ሲዘርፍ፣ ሲቀማ፣ ሲያንገላታ የነበረን የወንበዴ ስብስብ የገባበት እየገባ የኢትዮጵያ መከላከያ ሰራዊት ልኩን ስላስገባው ነው። በጣም እርግጠኛ ሆነን እናገራለን። የምንናገረው እውነትን ነው። ስለ እውነት ነው የምንናገረው። የኢትዮጵያ መከላከያ ሰራዊት አይደለም ለእንደዚህ አይነት ለሚጥሚጣና በርበሬ ቡሃቃ ከሚሰርቅ ወንበዴ ጋር አይደለም። ከካይሮ፣ አስመራ፣ ሞቃዲሾ በፈለገው ሰዓት በተመሳሳይ ሰዓት የፈለገውን ስራ መስራት የሚችል ጠንካራ የሆነ ዓለም የሚያውቀው የኢትዮጵያ መከላከያ ሰራዊት ነው። ደጋግሜ ተናግሬያለሁ። የኢትዮጵያ መከላከያ ሰራዊት ለጀዊሳ የሚጠቀመው አቅሙ 7% ነው። 7%። በቃ ይሄ የኔ ምልከታ ነው። የኔ ምልከታ ነው። እኔ በደንብ አድርጌ አይቼዋለሁ። የኢትዮጵያ መከላከያ ሰራዊት ጀዊሳ ላይ ምን አይነት ተልእኮዎች እየተወጣ ነው የሚለውን ነገር ስገመግመው 7% አቅሙን ነው። አጠቃላይ ኢትዮጵያ ካላት የመከላከያ አቅም አንጻር ስመለከተው 7% ኃይሉን ነው የኢትዮጵያ መከላከያ ሰራዊት ጀዊሳ ላይ ተጠቀመ ያለው። አስቡት። አንድም ቀን ጀዊሳ አንድም ምሽግ ቆፍሮ አንድም battle front ይሄ የሚባል ግንባር አለኝ ብሎ ተዋግቶ አያውቅም። በመሽሎክሎክ፣ በመደበቅ፣ በሃይማኖት ተቋማት በመግባት እዛ በማደር ነው ሁሉን ስራ የሚሰራው። ስለዚህ ይሄ በጣም አስቸጋሪ ስራ እንደሆነ ይታወቃል። ምክንያቱም ፊት ለፊት ምሽግ ቆፍሮ ፊት ለፊት ተዋግቶ አያውቅም። ፊት ለፊት ስትዋጋ እኮ ነው አቅምን የምታሳየው። አቅም እንዳለክ የሚታወቀው ፊት ለፊት ስትዋጋ ነው። የፈሪ ስራ፣ የቦቅቧቆች ስራ፣ የሰነፎች ስራ፣ የሌባና የሽፍታ ስራ ስለሚሰራ ይሽለኮለካል። ይህን የሚሽለኮለክ ቡድን ለማጽዳት ደግሞ በጣም አስቸጋሪ ነው። ይህንን አስቸጋሪ ስራ የኢትዮጵያ መከላከያ ሰራዊት በ7%፣ 7% አቅሙ ነው የሚጠቀመው። ስለዚህ ጀዊሳ ሰሞኑን አንድነት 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 እያለ የሚያወራው ወሬ ስለተወቃ ነው። በደንብ ስለተወቃ ማለት ነው። ሲወቃ ጀዊሳ አሸንፌያለሁ፣ ማርኬያለሁ፣ ይህን ያህል ባታሊዮን ደምስሻለሁ፣ ይህን ያህል ብርጌድ ደምስሻለሁ፣ ይህን ያህል ክፍለ ጦር ደምስሻለሁ ነው የሚለው። በደምስሻለሁ እና ተዋጋናቸው በተባሉት 1000 ውጊያዎች መካከል ያለውን ጠቅላላ የጀውሳ ስታቲክስ ጠቅላላ ብንደምረው ማለት ነው የኢትዮጵያ መከላከያ ሰራዊት የሚባል ጭራሽ የለም። ጭራሽ ምንም የሰራዊቱ አባላት ተደምስሰው ምንም አይነት የኢትዮጵያ መከላከያ ሰራዊት የሚባል ምልክት እንኳን የለም ማለት ነው። እንደ ጀዊሳ ፕሮፓጋንዳ ማለት ነው። እዚህ ካምፓላ ሆኖ ያወራሉ ቁጭ ብለው ማለት ነው። አውሮፓ፣ አሜሪካ ተሰብስበው ያወራሉ። የሚያወሩት ወሬ ሁሉ 100% ውሸት ነው። ስለ እውነት ነው የምናገረው። እኔ ሆኖ አድርገው ቢያሳዩ፣ አዎ ይሄንን ከተማ ተቆጣጥረዋል፣ ደብረ ብርሃን ገብተዋል፣ ደብረ ብርሃንን የሚቆጣጠረው ፋኖ ነው፣ ደብረ ሲና የሚቆጣጠረው ፋኖ ነው፣ ደሴን የሚቆጣጠረው ፋኖ ነው ብለን እንናገራለን እኮ እኛም። ለምን እንዋሻለን? ምንም የምንዋሽበት ምክንያት እኮ የለም። የኢትዮጵያ ሕዝብ እኮ ያውቃል፣ እውነታውን ያውቃል። የኢትዮጵያ ሕዝብ እውነቱን ስለሚያውቅ አዎ ፋኖ ደሴን ተቆጣጥሯል ብዬ እኔ ራሴ እናገራለሁ። ምን ያስዋሸኛል? ፋኖ ደሴን ከተቆጣጠረ፣ ፋኖ ባህር ዳርን ከተቆጣጠረ፣ ፋኖ ደንበጫን ከተቆጣጠረ እኛ ለምን እንዋሻለን? ለምን እንዋሻለን? መሬት ላይ ያለው ሀቅ ያ ነዋ። ስለዚህ አንዲት ቀበሌ ተቆጣጥሮ የማያውቅ ቡድንን አውሮፓና አሜሪካ ቁጭ ብለው ልጆቻቸውን አውሮፓና አሜሪካ እያስተማሩ በዚቹ ግርግር በምትገኘው ፍርፋሪ ገንዘብ ልጆቻቸውን እያስተማሩ እዚህ ምስኪን የድሃ ልጆችን ያስጨርሳሉ። አውሮፓና አሜሪካ ያላችሁ ሚዲያዎች ጠቅላላ ማለት ነው፣ ስለ እውነት ነው የምነግራችሁ። እናንተ በጣም ተደራጅታችሁ financial problem በሌለበት ሁኔታ፣ የጸጥታ ሁኔታ በሌለበት ሁኔታ ተነጋግራችሁ የምትሰሯቸውን ዜናዎች እኛ በ5 እና በ10 ደቂቃ ፕሮግራም እንደመስሳቸዋለን። ለኢትዮጵያ ሕዝብ እውነቱን እናሳያለን። አንድም ቀን አውሮፓና አሜሪካ ያሉ ሚዲያዎች ፋኖ ባህር ዳርን ተቆጣጥሯል፣ ፋኖ ጎንደርን ተቆጣጥሯል ብለው አያውቁም። ግን ትግሉ ቀጥሏል፣ ደምስሰናል፣ ደምስሰናል፣ ይሄን ያህል ብርጌድ፣ ይሄን ያህል ክፍለ ጦር፣ ይሄን ያህል ባታሊዮን ሁሉ ይላሉ። መሬት ላይ የለም፣ ወፍ የለም። እውነቴን ነው የምናገረው። የእንትና ብርጌድ፣ የእንትና ክፍለ ጦር የት ቦታ አለ? የሌለ ነገር ለምንድን ነው የምታወሩት? ስለዚህ እኔ የሌለ ነገር ስናገር በጣም ነው ሊያሳፍረኝ የሚችለው። በጣም ያሳፍረኛል የሌለ ነገር ከተናገርኩ። ተናግሬ አላውቅም። እውነቴን ነው የምነግራችሁ። እናንተ አንዲት ከተማ፣ አንድ የወረዳ ከተማን 24 ሰዓት ከተቆጣጠራችኋት እኔ ፕሮግራም ሰራላችኋለሁ። የጀዊሳ ቡድን አንዲት የወረዳ ከተማን፣ የወረዳ ከተማ ነው፣ የክልል አይደለም፣ ዞን ምናምን አይደለም፣ ትላልቆቹን አይደለም። የወረዳ ትንሽ ከተማ 24 ሰዓት ተቆጣጥራችሁ ከዋላችሁና ካደራችሁ እኔ ፕሮግራም ሰራለሁ። እንትና የምትባለው ወረዳ በፋኖ ቁጥጥር ስር ገብታለች ብዬ ፕሮግራም ሰራለሁ። ምክንያቱም እውነት ነው፣ ውሸት አይደለም። ካደረጋችሁት እንሰራለን እኛ። ይሄ ነው የሰሞኑ የአንድነቱ ጥምረት፣ ስለ አንድነት የሚወራው፣ ስለ ሁሉ ነገር ይሄ የምታወሩት ወሬ ሁሉ መነሻው ሁሉ ነገር ስለፈረሰ፣ ሁሉ ነገር ስለተናደባችሁ ያላችሁ አማራጭ እንደምንም ለመጠጋገንና እንደምንም አንዱን ከአንዱ ጋር ለማጣበቅ፣ አንዱን ከአንዱ ጋር ሰፍታችሁ የውሸት አለን ለማለት ካልሆነ በቀር መሬት ላይ ምንም ነገር የለም። ሁሌም የጀዊሳ ቡድን አሸንፊያለሁ፣ አሸንፊያለሁ፣ አሸንፊያለሁ ብሎ ካወራ ኢትዮጵያውያን መሸነፋቸውንና ዱቄት መሆናቸውን በዚህ ነው የምትረዱት። በቃ በዚህ ትረዳላችሁ። አሸንፈናል፣ ደምስሰናል ካሉ እነሱ ተደምስሰዋል ማለት ነው። ይሄ ነው መሬት ላይ ያለው ሀቅ። ስለዚህ የኢትዮጵያ መከላከያ ሰራዊት ምንም ማድረግ ይችላል እዚህ ሀገር ላይ ማለት ነው። ምንም ነገር የማድረግ አቅም አለው። ምንም ምንም የማድረግ አቅም አለው። ዘመነ ካሴ 1000 1000 ብሏል። 1000 ውጊያዎች አድርገናል ብሏል። ከ1000 ውጊያ አንዲት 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 ይችን ጠረጴዛ የምታክል መሬት አትይዝም። የለም። በዓለም ላይ እንደዚህ አይነት ታጣቂ አይቼ አላውቅም። ስለዚህ ይሄ ቡድን ሊሆን የሚችለው ሊጥ ሰራቂ፣ ቡሃቃ ሰራቂ፣ ከእናቶች ሚጥሚጣና በርበሬ እየሰረቀ እየወሰደ የሚበላ ቡድን ማለት ነው። ሌላ ነገር የለውም። ኢትዮጵያውያን፣ አውሮፓና አሜሪካ ያላችሁ፣ ኢትዮጵያ በጠንካራ መሰረት ላይ ነው ያለችው። ታላቁ የኢትዮጵያ ህዳሴ ግድብ አሁን ይመረቃል። ሄደን እናስመርቃለን። አብቹን ከፊት አቁመን የኢትዮጵያ ሕዝብ ጠቅላላ ቆመን ስለ ኢትዮጵያ እየዘመርን ሀገራችንን ከፍ የምናደርግበት፣ ኢትዮጵያ የምትባል ሀገርን ዓለም ሁሉ እንዲያያት እናደርጋለን። ጠብቁን፣ መስከረም ላይ የማይቀር ነገር ነው። የኢትዮጵያ ሕዝብ ሕፃን ሳይቀር ቆሞ የሚያስመርቀው ግድባችን ይመረቃል። ሌሎቹ ይቀጥላሉ። የቀይ ባህርን ጉዳይ ደግሞ ቀጥለን የምናስፈጽመው ጉዳይ ይሆናል። ስለዚህ ኢትዮጵያውያን፣ አውሮፓና አሜሪካ ያላችሁ የሀገሬ ልጆች ኮራ በሉ። ምክንያቱም ለኢትዮጵያ የሚኖሩ፣ ለኢትዮጵያ የሚሞቱ ጀግኖች ልጆች እዚህ ሀገር ስላሉ ማለት ነው። 24 ሰዓት ስራቸውን ጥንቅቅ አድርገው የሚሰሩ ጀግና የሆኑ የጀግና ልጆች አሉ እዚህ ሀገር ላይ። ስለዚህ ምንም ስጋት አይግባችሁ። ሁሉ ነገር በመልካም ሁኔታ ላይ ነው ያለው። በላይ መንገሻ ነኝ። ከኔ ከብልጽግና ፓርቲ አንድ ኮካኮላ ጠጥቼ አላቅም። አንዲት ብርጭቆ ውሃ ጠጥቼ አላቅም። ግን ስለ ኢትዮጵያ ስል፣ ስለ ሀገሬ ስል ሁሉን ነገር በነፃ እሰራለሁ። በነፃ ሀገሬን አገለግላለሁ። ከኔ የሚጠበቀው ሁሉ አደርጋለሁ። ይሄ ነው። ስለተከፈለን አይደለም የምንሰራው። እኔና እኔን መሳይ ኢትዮጵያውያን ተከፍሎን አይደለም የምንሰራው። ይህን በኩራት ነው የምናገረው። ደጋግሜ እነግራችኋለሁ። ስለተከፈለን አይደለም፣ ቅራቅንቦ ስለተሰጠን አይደለም። ስለ ሀገራችን እንሰራለን። ይህ ሀገር የኔ ሀገር ነው። እኔ የቆምኩበት ይሄ ራሱ የኔ ቤት ነው። ይሄ ከተማው ጠቅላላ የማየው ነገር ሁሉ የኔ ነው። ኢትዮጵያ ጠቅላላ የኔ ነች፣ የአባቶቼ ሀገር ነች። ስለዚህ ከዚህ በላይ ለእኔ የሚገባኝ ነገር የለም። በጣም የንጉስ ልጅ ነኝ ማለት እኮ ነው በሌላ ቋንቋ። አያችሁ፣ በቃ ስለዚህ እንደዚህ አይነት ስብዕና ያለን ኢትዮጵያውያን እዚህ ሀገር ላይ ያለን፣ አትድከሙ። ሺህ ብትሰበሰቡ፣ ሺህ ብትጨፍሩ ኢትዮጵያ የሚባለውን ሀገር አትነቀንቁትም። አራት ነጥብ። ተሰናበትኳችሁ። በላይ መንገሻ ነኝ ከአዲስ አበባ ኢትዮጵያ። ክቡራትና ክቡራን ኢትዮጵያውያን፣ ሀሳብ አስተያየት ካላችሁ ጻፉልኝ፣ ደውሉልኝ። ዋትሳፕ ላይ ሁሌም ዝግጁ ነኝ። ከዛ ባለፈ ደግሞ በላይ ከአንተ ጋር መስራት እንፈልጋለን የምትሉ ካላችሁ ደግሞ እዚሁ ስቱዲዮ ድረስ መጥታችሁ የምትፈልጉትን ኢትዮጵያን ከፍ የሚያደርግ ሀሳብ ይዛችሁ ከመጣችሁ አብረን መስራት እንችላለን። ሁሉም ነገር በመልካም ሁኔታ ላይ ይገኛል። እግዚአብሔር ኢትዮጵያን ይባርክ። አሜን።